የምፈልገው ምንድን ነው? Record አድርጋችሁ ይህንን ቢሆን ፖስቱልኝ። የመጀመሪያው ጠቅላላ ሐኪም ሁለት እፈልጋለሁ። ጎበዝ ጎበዝ ብትሆኑ ደስ ይለኛል። ፈተና ፈትናችኋለሁ። መጽሐፍ አለ፣ አንብቡ። ዲንጋራ የምትባል መጽሐፍ አለች፣ የህንድ መጽሐፍ ናት፣ ፓኪስታን ወረ ህንድ እና ሰባተኛ edition ኗን አንብቡ። ሁለተኛው radiologist፣ ያው በአካል ብታገኙኝ፣ personally ብታገኙኝ ደስ ይለኛል እንጂ ስራ ቦታ መጣችሁ የምታመለክቱ ሳይሆን በአካል እንድታገኙ ነው የምፈልገው specialist ስለሆናችሁ። ሌላው ነርስ ነው። አራት ነርስ እፈልጋለሁ። አንድ OR nurse ጋር ማለት ነው። Laboratory technician ሁለት እፈልጋለሁ። ፋይናንስ ደግሞ በጣም ጎበዝ የሆነ፣ ሆስፒታል ላይ መስራት የለመደ፣ ሆስፒታል ማደራጀት፣ ሁሉ ነገር ማስተካከል የለመደ አንድ ሰው እፈልጋለሁ። Receptionist እና cashier ደግሞ በአጠቃላይ ሶስት ወይ አራት እፈልጋለሁ። ጽዳት ደግሞ ወይም cleaner ደግሞ ሶስት እፈልጋለሁ ማለት ነው። I think በደንብ ሰምታችሁኛል ብዬ አስባለሁ። ቦታ አድራሻ፣ ይህንም ደግሞ post አድርጉልኝ አድራሻውን ማለት ነው።
ይህን ቪዲዮ like፣ share በማድረግ ላልሰሙት አሰሙ። የስራ ማስታወቂያ ስለሆነ ብዙ ሙያ ኑሯቸው ዲፕሎማ ይዘው ዲግሪ ይዘው ብዙ ነገር መስራት እየቻሉ ግን የሚቀጥራቸው ያጡ ብዙ ሰዎች ስላሉ ለእነሱ እንዲደርስ ቪዲዮውን like፣ share በማድረግ ተባበሩኝ። السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት ሰላማችሁ ብዙ ትርፍ ይበልኝ። እንግዲህ ዛሬ በስራ ማስታወቂያ ቪዲዮን የመጣሁላችሁ እሱም እንግዲህ መግቢያው ላይ ቀንጨባ አድርጌ የዶክተር አብይን አሰምቻችኋለሁኝ። እንግዲህ ዶክተር አብይ ከሀገራችን አሉ ከተባሉት መልካም ቅኖች ዶክተሮች አንዱ ነው። እንግዲህ በ social media በቅርብ ጊዜ ያወቅነው ቢሆንም ግን በጣም ደግና ሩህሩህ የሆነ ዶክተር ነው። እንደዚህ ያሉ ዶክተሮችን ደግሞ ማበረታታት አለብን። ሁሉም ዶክተር እንደዚህ እንዲሆን ከሱ አይተው ብዙ ደግሞ አንዳንድ ጨካኝ የሆኑ ዶክተሮችንም እንደሱ ሩህሩህ እንዲሆኑ ከዚህ ዶክተር መማር አለብን ማለት ነው። እንግዲህ ቀንጨባ አድርጌ መግቢያ ላይ ቪዲዮን አሳይቻችኋለሁ። የዶክተር አብይ እንግዲህ የራሱ የሆነ ክሊኒክ በቅርቡ ሊከፍት ስለሆነ መቅጠር የሚፈልጋቸውን መስፈርቶች ነግሯቸዋል። እንግዲህ ይሄ መስፈርት የምታሟሉ ኢትዮጵያውያን ካላችሁ ቦታው ጋር በመሄድ በአካል ነው መመዝገብ የምትችሉት ማለት ነው። አድራሻው እንግዲህ አዲስ አበባ 22 አካባቢ ሂዳችሁ በአካል ነው የምትመዘገቡት። መስፈርቱን የምታሟሉ ብቻና ብቻ ማለት ነው። ያኔ special የሆናችሁ ዶክተሮች እንደዚህ ደግሞ በቃ እሱ የተናገረውን በጽዳትም ይፈልጋል። ይህንን መቀጠር የምትፈልጉ ሄዳችሁ መመዝገብ ትችላላችሁ። ይሄ እድል ደግሞ እንዳያልፋችሁ እባካችሁ። ብዙ ስራ አጥተው ብዙ ሙያ ኑሯቸው ተቸግረው የሚቀጠሩበት ቦታ አጥተው ቤት ቁጭ ያሉ ብዙ እውቀት ኑሯቸው ስላሉ ይህ ቪዲዮ እንዲደርሳቸው share፣ like በማድረግ ተባበሩን ማለት ነው። አንድ ሰው እዚህ ስራ ገብቶ የስራ እድል ቢያገኝ ለእኛ መልካም ነውና እባካችሁ ቪዲዮን like፣ share እያደረጋችሁ ላልሰሙት አሰሙ። እንደዚህ አይነት መልካም ሰዎችን ስናገኝ ማበረታታት አለብን ማለት ነው። እንግዲህ ይሄ ዶክተር ከአሁን በፊትም ታውቁታላችሁ። እንግዲህ ለፋጡማ በነፃ ሙሉ ሕክምናዋን አደርግላታለሁ ብሎ ቃል ገብቶ እሷም እንግዲህ ፋጡማዬ ወደ ጅማ ሂዳለች። እንግዲህ ሕክምናዋን ልታደርግ እንግዲህ ሙሉ ሕክምናዋን በነፃ እንደሚያደርግላት ነው ቃል የገባላት። በጣም መልካም እና ደግ ርህሩህ ዶክተር ነው። ሲናገር እንኳ ራሱ አንደበቱ እንደኔ እኔ ጋር መቀጠር እኔ ጋር መስራት የምፈልጉ በማንኛውም ሙያ ቢሆንም ትህትና ሊኖራችሁ፣ ሰዎችን እንዳታመነጫጭቁ፣ በቃ ለዛ ያላችሁ እኔ ጋር ብዙ አመት እንድዘልቁ ነው የምፈልገው እና ጸባይ ያላችሁ ነው እኔ ጋር መምጣት ያለባችሁ። ቶሎ ብላችሁ ስልችት የምትሉ ግን ወደ እኔ ባመጡ ጥሩ ነው። ምክንያቱም አብዛኛው ጊዜ ህጻናት ስለሆነ ወደ እኔ የሚመጡት ብዙ ነገሮችን እንትን ይላሉ፣ ይነካካሉ ህፃኖቹ። ስለዚህ ቶሎ ብላችሁ ቁጥት የምትሉ ከሆነ ባትመጡ ጥሩ ነው ብሎ ነው ራሱ የተናገረውና በጣም ደግ ዶክተር ነው። እኔ እንደዚህ አይነት ዶክተር አይቼ አላቅም ማለት ነው። አላህ ይጨምርለት። እንግዲህ መልካሞችንም አላህ ያብዛልን። እንደዚህ ያሉትንም እኛ ደግሞ የሚሰሩትን ለሀገራችንም አስጠርተው ህዝባችንንም እየጠቀሙ ስለሆነ ያሉት፣ እነዚህን ደግሞ እኛ ደግሞ በቻልነው መጠን like፣ share ማድረግ፣ ቪዲዮዋቸውን በየቦታው ማሰራጨት አለብን። እንግዲህ ፋጡማ የስደት እህታችን ናት። እሷን እንግዲህ ተቀብሎ ሙሉ ወጪውን በነፃ እንደሚያደርግላት ስለሆነ የተናገረው በጣም ነው ደስ ያለኝ። እኔ ያስባችሁታል፣ ገንዘብ ከፍላ ቢሆን ስንትና ስንት ወጪ ያስወጣት ነበር። ግን በቃ እንደዚህ አይነት መልካም ዶክተር ደግሞ ስላለ እኛ በጣም ደስተኛ መሆን ያለብን። እንግዲህ ይሄ የስራ እድል እንዳያልፋችሁ ወገኖቼ፣ ቶሎ ብላችሁ ሂዳችሁ ተመዝግባችሁ እንግዲህ ወደ ስራው እንድትቀላቀሉ። ስራው የሚጀመረው ሰኞ፣ ቅዳሜ፣ እሁድ፣ ሰኞ ነው ብሏል እና መልካም የስራ ጊዜ ብያለሁ። Bye bye።